እንደምን አምሽታችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከዘገባዎቹ ጋር ህብረ ሙሉጌታ አብሬያችሁ ቆያለሁ። የ2015 ዓ.ም ረቂቅ በጀት ቁልፍ የሪፎርም ስራዎችን አጠናክሮ በማስቀጠል የተጀመሩ የልማት ፕሮጀክቶችን ማጠናቀቅ ላይ ትኩረት ማድረጉን የገንዘብ ሚኒስቴር ገለጸ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2015 ረቂቅ በጀት ላይ የሕዝብ አስተያየት መስጫ መድረክ አካሂዷል። አባዲ ወይናይ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2015 ዓ.ም ረቂቅ በጀት ላይ በተደረገው ውይይት በጀቱ የሀገሪቱን አቅምና ሁኔታ ያገናዘበ መሆኑን የተገለጸው። በጀቱ ተጀምረው ላልተጠናቀቁ ለዋና ዋና መሰረተ ልማት ፕሮጀክቶችና ድጋፍ ለሚሹ ዜጎች ትኩረት መስጠቱን ነው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የገለጹት። ከዚህ በተጨማሪም የተጀመሩ ፕሮጀክቶች ሳይስተጓጎሉ ለማጠናቀቅ መንግስት አቅጣጫ ማስቀመጡን ነው ዶክተር ኢዮብ የተናገሩት።
በዋናነት ይሄ በጀት ስናዘጋጅ ቁልፍ የሪፎርም ስራዎቻችን ተጠናክረው መቀጠል አለባቸው የሚለውን ከግምት አስገብተናል። አንደኛ የጀመርናቸው ፕሮጀክቶች ሳይዛነፉ የጀመርነውን መጨረስ አለብን። የመንግስት አጠቃላይ አቅጣጫ የማንጨርሰውን ነገር አንጀምርም የሚል ነው። አንዳንዶቹ ነገሮች in fact የቆዩ ናቸው። አንዳንድ የመስኖ ፕሮጀክቶች 7፣ 8፣ 10 ዓመት የቆዩ አሉ። እነዚህንም ያንን backlog ኡንም የማጥራት፣ በቅርብ የጀመርናቸውንም ፕሮጀክቶች በጊዜያቸው የማጠናቀቅ አቅጣጫ ስለያዝን የተያዙ ፕሮጀክቶች እንዲጠናቀቁ በቂ priority እንዲሰጣቸው ተደርጓል።
በህዝብ አስተያየት መስጫ መድረኩ ላይ የተገኙ ተሳታፊዎች በጀቱን አስመልክቶ የተለያዩ ጥያቄዎችን አንስተዋል።
መንግስት ለተቋማት የሚበጅተው ባጀት አለ። ይህንን በአግባቡ ስራ ላይ ከማዋል አንጻር ክፍተት ያለባቸው ተቋማት አሉ። በፌዴራል ዋና ኦዲተር መስሪያ ቤት ኦዲት ተደርገው adverse እና disclaimer opinion የተሰጣቸው ተቋማት ባጀት አመዳደብ ላይ ምንድን ነው የተደረገው ነገር?
የሚቀጥለው ዓመት በጀት በተወሰነ ደረጃ ቁጠባ ላይ መሰረት ያደረገና ውጤታማ የበጀት አሰራር እንዲኖር ከማድረግ አኳያ ነው። ከዚህ ውጪ ከዚህ በፊት ለብክነት የተጋለጡ ወጪዎችን በበጀት ዝግጅቱም ውስጥ በአግባቡ ታይተዋል። ፕሮግራም በጀትም አንዱ focus የሚያደርገው እዚህ ላይ ነው። ከዚህ አኳያ ስናየው በየመስሪያ ቤቱ እንግዲህ በወጪና በፍላጎቱ መካከል በተወሰነ ደረጃ ክፍተት ሊኖር ይችላል። አገራዊ ሁኔታ ግን ያንን ያስገድዳል ማለት ነው።
በአፋርና በአማራ ክልል የሚደረገው የተለየ ይሄ reconstruction ተብሎ የተነሳ ሀሳብ አለ። በተለየ ሁኔታ የታሰበ ነገር አለ ወይ? የተቀመጠው ወደ 20 ቢሊዮን አካባቢ በጀት በቂ ነው ወይ?
ትምህርት ቤቶችን በአዲስ ለመግባት private sector mobilize በማድረግ ባለሀብቱ መንግስትም ድጋፍ አድርጎ በትምህርት ሚኒስቴር በኩል የተጀመረው ትምህርት ቤቶችን የመገንባት ስራ በጣም በጣም ትልቅ ትልቅ ስራና ብዙ ርቀት እየሄደ ያለ ነው። ግን የቀሩት ሌሎች infrastructure ስራዎችን ለመስራት መነሻ የሚሆን በጀት 20 ቢሊዮን አቅርበናል። አጠቃላይ resource ኡ በዚህ ብቻ ይበቃል የሚል እሳቤ ግን የለውም። እሳቤው ይሄ ሌላ ትልቅ resource mobilize ለማድረግ ያግዘናል።
የ2015 ዓ.ም የፌዴራል መንግስት ረቂቅ በጀት 786.6 ቢሊዮን ብር ሆኖ የተዘጋጀ ሲሆን ረቂቅ በጀቱ በተለያዩ መድረኮች የተሰጡ አስተያየቶችን በግብዓትነት በመውሰድ በህዝብ ተወካዮች ምክር ቤት ይጸድቃል ተብሎ ይጠበቃል። ዘገባው የኢዜአ ነው።
ኢትዮጵያን የሚወክሉ ተሽከርካሪዎችን የሚያመርቱ ሀገር በቀል ኢንዱስትሪዎች እየተፈጠሩ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢንዱስትሪ ሚኒስትሩና ሌሎች ከፍተኛ የስራ ኃላፊዎች ከ100 በላይ ለሚሆኑ ዜጎች የስራ ዕድል የፈጠረውን ፍራንኮ አውቶሞቲቭ ሀገር በቀል የተሽከርካሪ ኩባንያን ጎብኝተዋል። ሚኒስትሩ አምራች ኢንዱስትሪዎች የሚያጋጥማቸውን መሰናክል ተቋቁመው በማለፍ ኢትዮጵያን የሚወክሉ ተሽከርካሪዎችን የማምረት አቅም እየፈጠሩ መሆናቸውን ገልጸዋል። አምራች ኢንዱስትሪዎች ለሚገጥሟቸው ችግሮች እጅ ከመስጠት ይልቅ ታግለው በማለፍ ለነገ ተስፋ ሰጪና ሀገር የሚወክሉ ጥራት ያላቸው ምርቶችን ማምረት እንዳለባቸው ሚኒስትሩ አሳስበዋል። አክለውም ድርጅቱ ለምርቶቹ ያለውን ከፍተኛ የገበያ ፍላጎት ለማርካት በጥራትና በፍጥነት የማምረት አቅሙን አሟጦ በመጠቀም ይገባዋል ያሉ ሲሆን ለዚህም አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል። የድርጅቱ መስራችና ስራ አስኪያጅ ፍራንኮ ቪሊኖ በበኩላቸው ለሀገር ውስጥ ገበያ የሚያቀርቧቸው መኪናዎች የሀገሪቱን የመንገድ ሁኔታ ያገናዘበ መሆኑን ገልጸዋል። ፍራንኮን የተሰኘው ኩባንያ የመኪና ምርቶችን ወደ ኬንያ፣ ሱዳን፣ ደቡብ ሱዳንና ኡጋንዳ ኤክስፖርት እያደረገ እንደሚገኝ ከሚኒስቴሩ ያገኘነው መረጃ ያመለክታል።
በጋምቤላ ክልል ሞካይ ወረዳ በ10 ሚሊዮን ብር የተገነባው ዘመናዊ የቁም እንስሳት የግብይት ማዕከል ለአገልግሎት ዝግጅት መሆኑ ተዘገበ። የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አካል የሆነው ማዕከሉ በክልሉ እንስሳት ግብይት የነበረውን ኋላ ቀር አሰራር እንደሚያዘምን ተገልጿል። ሚፍታህ አብዱልቃድር።
በጋምቤላ ክልል የአርብቶ አደሩን ማህበረሰብ ተጠቃሚነት ለማሻሻል ታስቦ በቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ድጋፍ በመኮይ ወረዳ የተገነባው ዘመናዊ የቁም እንስሳት የግብይት ማዕከል የእንስሳት ጤና አገልግሎት መስጫ ስፍራም ተሟልቶለታል። በጋምቤላ ክልል የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አስተባባሪ ዶክተር ቢኤል ቢቾክ በወረዳው የተገነባው በክልሉ ሁለተኛ የሆነው ዘመናዊ የቁም እንስሳት የግብይት ማዕከል በዘርፉ የነበረውን ኋላ ቀር የግብይት ስርዓት የሚያዘምን ነው ብለዋል። ማህበረሰቡና በየደረጃው የሚገኙ ባለድርሻ አካላትም ይህንኑ በመረዳት ማዕከሉን በአግባቡ ጠብቀው ሊገለገሉበት እንደሚገባም ዶክተር ቢኤል ተናግረዋል።
አሁን ይሄንን hand over አድርገናል፣ አስረክበናል የሚለው ብቻ በቂ አይደለም። አስረክበን ስራ ጀምሯል። Functionality ነው ሁሌ የሚታየው። ስለዚህ ይሄንን አሁን ከወሰዳችሁበት ጊዜ ጀምሮ ቀጥታ እዛ ያለው ነገር ወደዚህ መጥቶ እዚህ እንዲገበያዩ አንደኛ safe ም ነው፣ ውጭ አይደለም። ግቢው አለ፣ already ተሰርቷል። የተሰራ ነገር ደግሞ ስራ ላይ መዋል አለበት። ብዙ ጠቀሜታዎች ስላሉ እዛ ከውጭ ያሉት በተለይ የአሳ የእንስሳትና አሳ ሀብቱም የጤና ባለሙያ ያስፈልጋል። At least የገበያ ቀን በሳምንት ሁለቴ ሶስቴ ከሆነ እየመጣ ለግብይት የሚቀርበው ከብት ጤነኛ ነው አይደለም የሚል መመርመር መቻል አለበት። የራሱ ቤት አለው፣ መድኃኒትም የዘበኛ ቤት አለ።
የክልሉ ርዕሰ መስተዳደር የመሰረተ ልማት አማካሪ አቶ ኡሞድ ኡሞድ ማዕከሉ ተደራሽ መደረጉ አርብቶ አደሩን የበለጠ ተጠቃሚ ያደርጋል ብለዋል።
እንስሳት እስከ ጋምቤላ በእግራቸው ወስዶ መሸጥ የሚያመጣ loss ምን እንደሆነ በደንብ እናውቃለን። እንግዲህ ከነበረው ክብደትና የሚቀነሰው ክብደት ባለው ቦታ ቢሸጥ ውጤታማ ይሆናል ብሎ ነው የታሰበው። እንግዲህ አሁን የእናንተ እቅድ እስከሆነ ድረስ የእናንተ እቅድ እንደተሳካላቸው መውሰድ አለባቸው።
የክልሉ እንስሳትና ዓሳ ሀብት ልማት ቢሮ ኃላፊ አቶ ኳች ማሉት በበኩላቸው የማዕከሉ መገንባት ከብቶች ወደ ገበያ በሚጓጓዙበት ወቅት ሲያጋጥም የነበረውን የጤና እክል የሚያስቀር በመሆኑ ጠቀሜታው የጎላ ነው ብለዋል።
የእንስሳት ውሃ ማጣጫ ገንዳዎች አሉ። እንስሳት ራሱ ወደዚህ ገበያ ሲቀርብ ጤናማ ነው ወይስ ጤናማ አይደለም የሚል የማረጋገጥ የእንስሳት ሕክምና ቦታ የተዘጋጁበት ሁኔታው ነው ያለው። እንስሳት ጤናማው ተጠብቆና ምርትና ምርታማ እንዲጨመር የተሻለና ዘመናዊ ያለው ገበያ ማዕከል ማዘጋጀቱ በጣም ትልቅ ነገር ነው።
የአካባቢው ነዋሪዎች በበኩላቸው የረዥም ጊዜ ጥያቄያቸው የነበረውን የእንስሳት የግብይት አገልግሎት በቅርበት ማግኘታቸው ረዥም ርቀት በመጓዝ ይደርስባቸው የነበረውን እንግልት እንደሚያስቀርላቸው ተናግረዋል።
እኛ ዛሬ ደስ ብሎኛል። እዚህ ስለሰራው፣ እዚህ ፕሮጀክት ግንባታ ስለሰራው በጣም እኛ ደስ ብሎኛል።
ዘመናዊ የቁም እንስሳት የግብይት ማዕከላትን በክልሉ ለማስፋት የተጀመረው ስራ በንግዱ ዘርፍ ማነቆ ሆኖ የቆየውን ህገወጥ የእንስሳት ዝውውር የሚገታ ነው ያሉት ደግሞ የክልሉ ንግድና ኢንዱስትሪ ልማት ቢሮ ኃላፊው አቶ ቲቾድ ኩመዳን ናቸው። በጋምቤላ ክልል በቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት የአርብቶ አደሩን ኑሮ ለማዘመን የሚያስችሉ የተለያዩ የመሰረተ ልማት ግንባታዎች በመከናወን ላይ መሆናቸውን ከፕሮጀክቱ ማስተባበሪያ ያገኘነው መረጃ ያመለክታል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ ከ10 የደቡብ ኮሪያ ኩባንያዎች አራቱ በሸቀጦችና ጥሬ ዕቃ ዋጋ መናር ምክንያት ለከፍተኛ ችግር መጋለጣቸው ተዘገበ። የደቡብ ኮሪያ ብሔራዊ ባንክ ከሰሞኑ በ570 የሀገሪቱ ኩባንያዎች ላይ የሰራውን ጥናት ይፋ አድርጓል። ጥናቱ እንዳመለከተው ከኩባንያዎቹ መካከል አብዛኞቹ ካለፈው ዓመት አንጻር በጥሬ ዕቃዎች ላይ የ20% የዋጋ ጭማሪ አጋጥሟቸዋል። ከ10 የሀገሪቱ ኩባንያዎች ሰባቱ በዋጋ ንረቱ የተነሳ እነሱም በምርቶቻቸው ላይ የዋጋ ጭማሪ ለማድረግ መገደዳቸውን ተናግረዋል። ይፋ በተደረገው ጥናት ውጤት መሰረት ኩባንያዎቹ ላጋጠማቸው ከፍተኛ የሸቀጥና የጥሬ ዕቃ ዋጋ መናር ዋና ዋና ምክንያቶች በሩሲያና ዩክሬን መካከል የቀጠለው ጦርነትና በቻይና ዳግም የተጣለው እንቅስቃሴ ገደብ ናቸው። ዘገባው የአሪራንግ ኒውስ ነው። ተመልካቾቻችን፣ ለምሽት የያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ምሽት ይሁንላችሁ።